አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ ውድ ጓደኞቼ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ስራ እንዴት ነው? ሁሉ ሰላም ነው ወይ? እኔ ጋር ሁሉም ነገር ሰላም ነው አልሐምዱሊላህ። ለአላህ ምስጋና ይገባው። ከትናንትና ጀምሮ እንግዲህ አዲስ ነገር አለ። እንኳን ደስ ያላችሁ። ነገሩ ማለት በቃ አዲስ ነገር አለ። አዲስ መንግስታችን መጥተዋል። አዲስ ጠቅላይ ሚኒስትራችን። እኔ የምለው ግን ቀዳማዊ እመቤቲቷ ማነች? እና ትንሽ ግጥም ይዤላችሁ መጥቻለሁ። የግጥሜ ርዕስ ምን ይላል መሰላችሁ? ንግስናን ቻሉበት ይላል። ንግስናን ቻሉበት፣ ይሁን ንገሱበት፣ ሰፊ ነው ወንበሩ፣ ህዝቡንም ዳኙበት፣ ምቹ ነው ሀገሩ። ግን ተጠንቅቃችሁ ካስተያየታችሁ፣ ካነጋገራችሁ፣ አካሄዳችሁን ካላሳመራችሁ፣ በዋላችሁበት ማደር ካማራችሁ፣ እንውቃው እንፍጨው፣ እንውቃው እንፍጨው፣ እንብላው እንጠጣው ከሆነ ስራችሁ፣ ጠላፊው ብዙ ነው ትሰበራላችሁ። ምን መሰበር ብቻ፣ በመንጥቆ ምላስ እየተፈጃችሁ ፍም በሆኑ ቃላት ትታመሳላችሁ። የእኛ ሰው ሲከፋው ተስፋውን ሰንቆ ህመሙን ሲናገር ተስፋ ባለመቁረጥ እንዲህ ብሎ ነበር። ይመጣል ይሄዳል፣ ሰው ይመላለሳል፣ የደከመው ሲሞት ኃይለኛው ይነግሳል። ዶክተር ቢሆን እንጂ የእኛን በሽታማ ማን አክሞት ያውቃል? ተስፋውን ሰንቆ ህመሙን ሲናገር ተስፋ ባለመቁረጥ እንዲህ ብሎ ነበር። እናማ አደራ አወቁበት፣ ንግስናን ቻሉበት፣ ለታመመው ሁሉ ፈውስ እየሆናችሁ አደራ አወቁበት፣ ይብዛ ፈላጊያችሁ። አደራ አወቁበት፣ ይብዛ ፈላጊያችሁ። የገዥና ተገዥ ሳይሆን ምግባራችሁ የእህት የወንድም የእናት የአባት የቤተሰብ ፍቅር ይኑረው ህጋችሁ። ይህን ይመስላል በማሪፋ ሱልጣን። ሁላችሁንም በጣም እወዳችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።